ሳታውቂ ነው ያመንሽው?
ምን አልከኝ?
ሳታውቂ ነው ያመንሽው?
ምኑን?
በክርስትና ያመንሽው ሳታውቂ ነው?
Okay፣ እሱ ነው እንዴ? አይ ስለምን እንደምናወራ አታውቂም እያልክ መሰለኝ።
No፣ ሳይሆን ክርስቲያን ነሽ እና አሁን ስለ ክርስትና ጥያቄ ነበር፣ ስለ ክርስትና ማለት ነው። አንቺ ስላመንሽበት ነገር፣ አንቺ ክርስቲያን ነሽ አይደለ? ነጽዬ?
አዎ።
አንቺ ያመንሽበት ጥያቄ ነበር እና ጠይቅሽ ወይስ ይቅርብሽ?
እስቲ ጠይቀኝ።
እሺ፣ ልጠይቅሽ፣ ምን ልጠይቅሽ መሰለሽ? መጽሐፍ ቅዱስ ሳነብ እንግዲህ የምታመልኪው እግዚአብሔር አምላክ ነው አይደለ?
አዎ።
እግዚአብሔር ይታወካል እንዴ? እግዚአብሔር ይረበሻል፣ ይታወቃል?
ለምን እንዲያልክ?
አምላክ አሁን በእኛ እንግዲህ አምላክ አይታወቅም። አምላክ ኃያል ነው አይደለ እንዴ? ነጽዬ፣ የምታመልኪው አምላክ ኃያል ነው አይደለ?
ኦ፣ የእናንተን አምላክ ማነው አምላክ ያደረገው?
ነው እሱን ችግር የለውም፣ በኋላ እናወራለን። ግን እኔ አሁን አምላኬ ብዬ የማምንበት ማለት የኔ አምላክ አይታወቅም ኃያል ስለሆነ። አንቺ የምታምኚበት አምላክ ይታወቃል አይታወቅም? ይረበሻል አይረበሽም አምላክሽ?
አይ፣ የአንተን አምላክ ማን አምላክ አደረገው ነው የኔ ጥያቄ።
አይ ቆይ፣ እሱ ላይ እንመጣለን፣ ችግር የለውም። አሁን point ኣችን አሁን ነጽዬ የሚመስልህ ጥያቄ እኔ ክርስትና
የኔን መልስልኛ።
መጀመሪያ ጥያቄ የቀደምኩት እኔ ነኝ። ነጽዬ የኔን መልሽልኛ መጀመሪያ፣ ከዛ ደግሞ እኔ መልስልሻለሁ። አይሻልም እንደዛ?
የኔ ሳትመልስ፣ አይ የኔ ሳትመልስ አይሆንም።
መጀመሪያ ጠየቅኩት እኔ ነኝ ነጽዬ፣ መጀመሪያ ጠየቅኩት እኮ እኔ ነኝ አይደለ እንዴ? ተይ እንጂ ኧረ ይሄማ fair አይደለም።
ይቅር። አይ accept አድርጌያችሁ አይደለ? ስለዚህ የኔ ፍላጎት ነው እንትን የምለው።
እሺ በቃ ጠይቂ ጠይቂ።
እኮ የአንተን አምላክ ማነው አምላክ ያደረገው አልኩ።
አምላክ አምላክ አይደረግም። እሺ ነጽዬ፣ አሁን ይሄ ያለው በክርስትና ነው። በእስልምናችን አስተምሮ
እኮ አይ አንተ አምላክ አምላክ እንደሆነ ማን ነገረ ነው የምልህ።
ራሱ አምላኬ ነገረኝ። ራሱ አምላኬ እሱ አምላክ እንደሆነ ነገረኝ። ከሱ በላይ እውነት የሚናገር አለ እንዴ?
በጆሮክ ወይስ እንዴት?
ምን አደረገ መሰለሽ? ነቢያትን ላከ። ከአብርሃም ጀምሮ እነ ኢየሱስን ላከ፣ እነ አብርሃምን ላከ፣ እነ ሙሴን ላከ።
አይደለም፣ እናንተ ጋር አብርሃም የሚባል የለም።
ኧረ አለ፣ ተይ እንጂ።
እናንተ ጋር አብርሃም የሚባል የለም።
ኧረ አለ አለ፣ ላሳይሽ እንዳለ።
No፣ እናንተ ጋር አብርሃም የሚባል አለ?
አንዴ አለ፣ ተይ እንጂ። ታላቁ ነቢይ አቡል አንቢያ የነቢያት አባት ይባላል። ይገርምሻል። በእስልምናችን የነቢያት ይባላል።
ክርስቲያን ነህ እንዴ?
ኧረ ሙስሊም ነኝ እኔ።
ታዲያ አይ አምላክ እንትን አብርሃም አልካ።
አብርሃም ታዲያ አብርሃም እኮ ሙስሊም እኮ አታውቂም እንዴ?
እንዴ መጽሐፍ ቅዱስ ነው እንዴ የምትጠቀሙት?
መጽሐፍ ቅዱስ ላይማ ጭራሽ ነው፣ መጽሐፍ ቅዱስ እኮ የተበረዘ መጽሐፍ ነው። ነጽ እዛ ላይ እንኳን ቢሆን አብርሃም ክርስቲያን ነው እኮ አይልም። አብርሃም ክርስቲያን ነበር እንዴ? ነጽ አብርሃም ክርስቲያን?
No። አንተ በቃ ሙስሊም አይደለህም።
ኧረ ሙስሊም ነኝ፣ ወረበል ሙስሊም ነኝ። ተይ እንጂ።
አይደለም።
አሁን ቆይ፣ እሺ ቆይ፣ አብርሃም ምንድን ነበረ? አብርሃም ምንድን ነበር?
No በቃ አይ ሙስሊም መስለኝ ነው እኮ እኔ።
በቃ ተይ እንግዲህ ያንቺ ጥያቄ መልስ። አምላክሽ ይታወቃል አይታወቅም? አሁን መጽሐፍ ቅዱስ ላይ ሳነብ
አይ የኔን አልመለስክልኝም እስካሁን።
ልመለስልሽማ በቃ ተው አልፈልግም አልሽኝ አይደል እንዴ?
በቃ እኮ አይ ያንተን አምላክ ማን ነገረክ ስልህ
አይ የነገረኝማ
አብርሃም እናንተ ጋር ምን ይሰራል አልኩ።
አይ የነገረኝ መሰለኝ አምላኬ ነብይ ነዋ።
እናንተ ጋር አብርሃም ምን ይሰራል?
ሙስሊም እኮ ነው። አብርሃም እኮ ሙስሊም አዎ።
እናንተ ጋር አብርሃም ይባል ነብይ? አብርሃም ይባል ነብይ?
አዎ።
Okay፣ ክርስቲያን ነህ?
አረ አብርሃም ክርስቲያን አይደለም። እንዳውም አንቺ ነሽ እኮ የወሰድሽብን እኮ፣ አንቺ ወሰድሽብን አብርሃም። አብርሃም ክርስቲያን
አኖ አብርሃም ይባል ክርስቲያን የለ፣ ሙስሊም የለ።
እሺ አብርሃም ክርስቲያን ነው?
አብርሃም ክርስቲያን ነው።
ማስረጃ አንድ መጽሐፍ ቅዱስ አብርሃም ክርስቲያን ነው።
ማስረጃማ
ወረበል ልማልሽ ልማልሽ በአምላኬ ልመልሻለሁ።
አንድ ነገር ልንገርህ፣
መጽሐፍ ቅዱስ ላይ
እኔ ሀሳብክን ልንገርህ ባጭሩ ነው። ይኸውልህ ሀሳብክን ልንገርህ፣
እሺ።
በእኛ style መተክ ማለት ነው ልታሳምን ነው በራስህ በራስህ በምታምንበት መጽሐፍ
ኧረ ቆይ ላሳይሽ፣ ያው ላሳይሽ ኧረ ቆይ ላሳይሽ፣ ቆይ ላሳይሽ። በቃ አብርሃም ቁርአን ላይ እንዳለ ላሳይሽ፣ ችግር የለውም። እሺ አብርሃም ቁርአን ላይ እንዳለ ላሳይሽና ከዛ በኋላ አንቺ ደግሞ አንቺ እንግዲህ መሰለሽ አብርሃም ክርስቲያን ነው ብለሻል እና አብርሃም ክርስቲያን ነው ማን?
ይኸውልህ አይደለም ስሙን ጥራው እናንተ ጋር በቃ ተሳስተሃል አንተ ወይ እንትን ነህ
ምን?
ክርስቲያን ነህ በቃ።
ሳላህ አብራት እስቲ ደግሞ
ያግባባችሁ። አይ በቃ እሺ ነፂ፣ ምናልባት ስለ እስልምና ከዚህ በፊት ያው ሰምተሽ ካልሆነ እኛ በእነዚህ ነቢያት እናምናለን። እሺ አሁን አብርሃም፣ ይስሐቅ፣ ያዕቆብ ምናምን ሲባሉ
አይደለም ይኸውልህ እኔ አንድ ነገር ልንገርህ፣ አሁን አብርሃም አለ ካልክ ማለት ነው ዝም ብዬ ካዳመጥኩ ክርስቶስ አለ ልትለኝ ነው። እኔ ደግሞ እንዲህ በነፃ ስታምንልኝ ደስ አይለኝም።
አለ እሱማ አለ እሱ በማስረጃ እና ክርስቶስም
ክርስቶስም አለ።
ክርስቶስም አለ።
አለ አለ አዎ፣ እኛ ሀገርም አለ። ለመጀመሪያ ጊዜ ከሆነ የምትሰሚው ሁሉንም አለ።
ኧረ ተው
እኛ ምንድነው የምናምነው?
እንደዚህ እያላችሁ ነው ሁሉን የምታወራቸው።
ማስረጃ አለ መጽሐፋችን ላይ ኢየሱስ አብርሃም፣ ይስሐቅ ሁሉም ነቢያት ናቸው ይላል።
ስልኬ ደግሞ
አንዴ ሱራውን ክፈትላት ይምራን።
እኮ አሁን ሁሉንም እንዲህ እያሉ ነው የምታወሯቸው ማለት ነው።
ቁርአን ወደዚያ የምናወራቸው ሳይሆን እንግዲህ የምናምነውም የተጻፈውም እሱን ስለሆነ እውነታውም እሱ ስለሆነ እውነታውን
በቃ አንተ ክርስቲያን ነህ፣ አንተ የኛ ወገን ነህ። በቃ እነዚህ ሰዎች እንዳለ እናንተ ጋር ካሉ
አይደለም። እነዚህ ነቢያት ክርስቲያኖች አይደሉም። አብርሃም ክርስቲያን አይደለም። ሙሴ ክርስቲያን አይደለም። ኢየሱስ ክርስቲያን አይደለም። እነዚህ ነቢያት ሁሉ
ሙሴም አለ ዋይ
ሙሴም አለ። አዎ። እነዚህ ምንድን ናቸው? የአላህ ነቢያት ናቸው። የእሱ መልእክተኞች ናቸው። ሙስሊም የሆነው እንደውም አንዱ በእነሱ ስለምናምን ነው።
አዎ እግዚአብሔር በእርግጥ መልእክተኛ አድርጎ ልኳቸዋል።
አንድ ሰው ሙስሊም
ወይ ግን ይህንን በመመስከር እሱ እግዚአብሔር ይባርክ በእውነት
እና ኢየሱስንም መልእክተኛ አድርጎ ልኮታል።
ይህንን ራሱ በመመስከር እሱ እግዚአብሔር ሰፊ በረከትና ረድኤቱን ያፍስብህ።
ኢየሱስም ኧረ ኢየሱስም የእርሱ መልእክተኛ እንደሆነ
ይህን ጭንቅላትን ደግሞ እግዚአብሔር ራሱ በየቀኑ እየባረከ እያሰፋክ ይሄድ ለመሰለ እያንዳንዱ ነገር አዎ በቃ በእግዚአብሔር መባረክ ራሱ ቀላል ነገር አይደለም።
አሜን። ባርኮናል። ባይዘ ባርኮናል። ተባርከን መባረካችን እንደውም አንዱ ማሳያ ነፂ
በነገር ላይ ነቢያቶችን እንዳለ የምታነሳ ከሆንክ እኮ የኛ ሰው ነህ። አሁን እንደ አዲስ እኔ ደግሞ ሃይማኖት የሚነግረኝን ሰው በጣም ነው የምወደው።
የመባረካችን አንዱ ማሳያ ምን መሰለሽ? የመባረካችን አንዱ ማሳያ የነቢያትን መንገድ መያዛችን ነው።
አሁን ስልኬ ሊዘጋ 10% ነው
ግን
ችግር የለውም።
እና የነቢያቶችን መንገድ ለመምረጥ በመምጣት በጣም ነው የምናመሰግነው።
ነጽዬ ችግሩን መሰለሽ ችግሩን መሰለሽ ነጽዬ አሁን ቆይ አንድ ነጽዬ
እና ደግሞ ሁሉንም ደግሞ እንደዚህ እንትን አትበሉ።
ኧረ ቆይ አንድ እሺ ነጽዬ ምን መሰለሽ አሁን ሳላህማ ተባርኩ አንቺን ባርከሽዋል።
እንኳን እኔ ስራ ላይ
ሳላ ቆይ አንድ አዳምጪኝ። ሳላህማ ተባርኩ አልሐምዱሊላህ ሙስሊም ከሆነው ግን አሁን ነጽ ችግሩ መሰለሽ ችግሩ አንቺ ላይ ነው ያለው።
አይ እናንተ እናንተ ራሱ እግዚአብሔር ይባርካችሁ።
አንቺ ኧረ ቆይ አዳምጪ ነጽዬ፣ ኧረ ቆይ ነጽዬ አዳምጪ። አሁን ችግሩን መሰለሽ ነጽዬ አንቺ ምን አልሽ? አብርሃም ክርስቲያን ነው አልሽ። ማንም እንደዛ ሲል ሰምተን አናውቅም።
ክርስቲያን አፍ ላይ ራሱ እንዴት እንደሚጣፍጥ ክርስቲያን ውይ እግዚአብሔርን ነው የምልህ።
እና ማስረጃ ከየት ነው ያመጣሽ? ከየት ነው ያመጣ? ከየት ነው ያመጣሽ?
አፍ ላይ ይኸውልህ ክርስቲያን ስትል ራሱ ክርስቶስ እንደፈጠረ ያስታውቃል።
ከየት ነው ያመጣሽ? ክርስቶስ እንደፈጠረ ክርስቶስ እኮ ፍጡር ነው ራሱ አሳይሽ ፍጡር እንደሆነ
እስቲ ክርስቲያን በል አንዴ። ቆይ አይደለም፣ እስቲ አንዴ ክርስቲያን በል።
ክርስቲያን ልድገምልሽ።
ውይ እግዚአብሔር ይባርክ። ይኸውልህ አሁን ክርስቲያን ስትል ማለት ነው ክርስቶስ ራሱ በእጁ እንደፈጠረ ያስታውቃል።
እሺ ቆይ አሁን
እስቲ አሁን ክርስቲያን በል።
ነፂ
አይደለም፣ እስቲ ክርስቲያን በል።
ግን አንቺ ፓስተር መሆን አለብሽ። ፓስተር መሆን አለብሽ።
አንዴ በእግዚአብሔር ክርስቲያን በል። አንተ እንትና ማነው ሳላለ ማለት
ክርስቲያን ክርስቲያን።
ውይ እግዚአብሔር ይባርክ። ክርስቶስ ራሱ ፈጥሯል።
ክርስቶስ ነው ፍጡር ነው እንደ ተፈጥሯል። ነጽዬ ላሳይሽ እንደተፈጠረ ኢየሱስ ኢየሱስ ተፈጥሯል።
ይኸውልህ ክርስቶስ አምላክ ነው። ይኸውልህ የዓለሙ ንጉስ ኢየሱስ ክርስቶስ የጌቶቹ ጌታ የነቢያቶች ሁላ አዛዥ ነው።
ላሳይሽ እንደተፈጠረ ቆይ ቆይ አንዴ እዚህ ጋር መጽሐፍ ቅዱስ ነው።
አንተ እንድታወራው ለሚፈቅድልህ ክርስቶስ ነው።
እሱን እንመልከት። ቆይ ይሄ ነውማ ነጽዬ እዚህ ጋር ተመልከች። መጽሐፍ ቅዱስ እንደዚህ ይላል ስለ ኢየሱስ ሲያወራ እነሆ ደግፌ ያዝኩት ባሪያ ይላል። ኢየሱስ ባሪያ ነው ይላል። ምን ትያለሽ?
አይገርምህም?
ወይኔ
ይኸውልህ ጌታ ነው ግን እኛ ስናምነው
ባሪያ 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 እዚህ ጋር ነው ባሪያ ለሃ ወይኔ
ስማ፣ አንድ ነገር ልንገርማ፣ አንድ ነገር ልንገርማ። አንተ የምታወራው አሁን ማለት ነው ከማያውቅ ሰው ጋር ነው። እኔ ደግሞ ምንም የማላውቅ በጣም በቃ ይሄ ነገሮችን ማለት ነው እንትን በ logic ማውራ ሰው ነኝ።
ታዲያ ሳታውቂ እንዴት ብለሽ ታምኛለሽ?
ገብቶሃል አይደል?
አሃ ካላወቅሽ ለምን አመንሻል ነጽዬ?
እግዚአብሔር ሲገልጥ No እኔ ይኸውልህ በነገር ላይ ማለት ነው ይሄ ነፍስህ ያውቀዋል ውስጠታ ይሄ እግዚአብሔርን በጣም ነው የምትወደው።
አይደለም አሁን ነጽዬ
በነገር ላይ ገና አፍህ ላይ ራሱ ክርስቲያን ስትል ማለት ነው እንዴት እንደሚያምርብህ እና እኔ አንድ ነገር ልንገርህ፣ ራሱ ክርስቶስ ፈጥሯል። በነገር ላይ በእጁ በራሱ በአምሳያው ፈጥሯል እግዚአብሔር ማለት ነው።
ክርስቶስ ፍጡር ነው ነፂ። ክርስቶስ ፍጡር ነው።
ተረዳኛ? ራሱ እንድትመስል አድርጎ ፈጥሯል።
ቆይ ነጽዬ ምን
አንተ ይኸውልህ ሁሉ ነገር የተፈጠረው ለአንተ ነው።
ነጽዬ
ተረዳኝ አይደል?
ነጽዬ አንድ አዳምጪ።
አሁን አንተ አንተ ነው ይሄ no ይኸውልህ በነገር ላይ ማለት ነው እኔ ምንም ማላቅ ሰው ነኝ።
ይሄ አልፈጠረኝም። ነጽዬ ነጽዬ ቆይ አንዴ ምን መሰለሽ ነጽዬ ቆይ ቆይ አንዴ ነጽዬ ምን መሰለሽ አሁን ያልሽኝ አንቺ ኧረ ቆይ አንዴ አዳምጪኝ ነጽዬ ነጽዬ አንዴ ቆይ አንዴ ኧረ አዳምጪኝ
ማላቅ ሰው ነኝ አይደል? ግን ደግሞ የዛን የሚያክል በደመ ነፍስ ደግሞ የምራመር ሰው ደግሞ አይደለሁም።
እሺ ነጽዬ አይ አንድ አዳምጪኝ please አንዴ እሺ ቆይ አይደለም እኔ እኮ አዳመጥኩሽ አይደል ነጽዬ።
ነገር ነው እንድታወራ ለምን እንደማልፈቅድልህ ልንገርህ።
አሁን መሰለሽ ኢየሱስ ፈጥሮሃል አልሽኛ።
አይደል እንድታወራ ለምን እንዳልፈቀድኩልህ ልንገርህ።
ኢየሱስ ደግሞ እንዴት ብሎ የፈጠረኛ ጥያቄ አለ ነጽዬ።
ይኸውልህ እዚህ ጋር እንድታወራ ለምን እንዳልፈቀድኩልህ ታውቃለህ?
አሁን ምንድን ነው ያልሽኝ አንቺ? ይሄ ኢየሱስ ራሱን አስመስሎ ፈጥሮሃል ነው ያልሽኛ መሲ። እኔ ግራ ገባኛ።
መነሻችንን ይኸውልህ ላስረዳ። እንድታወራ ለምን እንዳልፈቀድኩልህ ልንገርህ።
እሺ
እንድታወራ ለምን እንዳልፈቀድኩልህ ልንገርህ።
እሺ ንገሪኝ።
አንተ አሁን አንተ የምታመልከው አምላክን ማን ነገረክ ስል እኮ በቃ ነቢያቶችን የእኛን ነቢያቶች
እሱንማ እሱንማ አልፈልግም አልሽኛ መጽሔ። ግን ችግሩን መሰለሽ ኢየሱስ አምላክ ነው ስትይ መጽሐፍ ቅዱስ ደግሞ ቃል በቃል ባሪያ ይላላ።
አሀ ክርስቲያን ነህ።
ባሪያ አሁን የትኛውን ልመንሽ? ግራ ገባኝ እኮ
ይኸውልህ እኔ አንድ ነገር ልንገርህ እያልኩ ያለሁት አልገባህም።
እዚህ ጋር ባሪያ ይላል፣ አንቺ ደግሞ ኢየሱስ አምላክ ነው አልሽኝ።
አሁን አንተ ይኸውልህ አንተ የምታወራውን እርሳው።
የኔ ሳትመልስ አንተ የምታወራው እርሳው።
አይደለም ነፂ፣ ይሄ እኮ ያስደነግጣል እኮ ነፂ፣ ያስደነግጣል። አንቺ ኢየሱስ አምላክ ነው እዚህ ጋር ባሪያ ይላል።
እርሳው ነው የምልህ። እንደ አጋጣሚ ሆኖ ደግሞ ማለት ነው የገጠምከው ከማን ሰው ጋር መሰለህ?
እሺ ይሄ ምን ላድርገው? መጽሐፍ ቅዱስ ልጣለው? ምን ላድርገው?
መልሴን ካልመለስክ አላወራህም።
ምን ላድርገው? ይሄ መጽሐፍ ይሄ መጽሐፍ እሺ ምን ላድርገው ነፂ?
መልሴን ካልመለስክ አላወራህም።
ይሄ መጽሐፍ እሺ ምን ላድርገው ነፂ?
ከፈለግ ይኸውልህ እኔ አንድ ነገር ልንገርህ።
ግራ ገባኝ እኮ። ይሄ ግራ ገባኝ። ይሄ መጽሐፍ ምን ላድርገው? ይሄ መጽሐፍ ምን ላድርገው?
አይደለም አንተ ሁሌ ግራ ነው። ይኸውልህ በእያንዳንዱ የምትሄድበት ነገር ግራ ስለሆነ ነው።
አይደለም ነፂ፣ አይደለም ግራ ገባኝ።
እኔ ላስረዳ።
አይደለም ነፂ፣ ግራ ገባኝ። ቆይ እሺ አዳምጪኝ። ጥያቄ ጥያቄ መጀመሪያ እሺ ቆይ አንዴ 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 ቆይ አንዴ ረጋ በይ እሺ አንዴ
የጠየቅኩህ መጀመሪያ መልስልኛ። የጠየቅከውን መጀመሪያ መልስልኝ።
ቆይ አንዴ አንዴ እሺ ነፂ ረጋ በይ።
አንተ አብርሃም የሚል እስቲ አሁን መነሻውን ይኸውልህ ልንገርህ።
ቆይ እሺ እሺ አሳይሻለሁ።
አብርሃም የሚል አሳየኝ ስል ምን አልከኝ?
ቆይ አሳይሻለሁ።
አብርሃም የሚል አለ ወይ ስል አለ አልከኝ።
ቆይ ረጋ በይ አሳይሻለሁ። አሳይሻለሁ። እሺ ረጋ በይ ኧረ አውዙ ቢላህ ይሄማ ከባድ ነው።
አይደለም። አይ ለምን እንደማልሰማ ቆይ ላስረዳ። አሁን ባትሪን አታስጨርሰው።
አይ ሳላ እንደዚህ የማታዳምጪ ከሆነ ከባድ ነው። አሁን ችግሩ መሰለሽ ነጽዬ፣ ችግሩ
ባትሪን አታስጨርሰው።
ቆይ አንዴ ታውራና
መሰለሽ አሁን መጽሐፍ ቅዱስ
ባትሪን ከምታስጨርሰው
ኢምሩ ቆይ ቆይ
ላይ
ይኸውልህ አባ
ኢምሩ
ቃል በቃል ባሪያ ይላል አልኩ።
እንዲህ እናድርግ
ምን ላድርገው?
ኢምሩ አንዴ መሀላችሁ ልግባ።
እንዲህ እናድርግ። ይኸውልህ አባት የኔን መልስልኝ፣ የኔን መልስልኝ።
አንዴ መሀላችሁ ልግባ። Okay ይመልሳል። ጠይቂና ነፂ ቆይ ጠይቂ አንዴ ጥያቄሽ
እኮ ጠየቅኩ። አሁን እሺ ለስንተኛ ጊዜ? ወደ አምስተኛ ጊዜ ነው።
ጠይቂ ጠይቂ አንዴ
ያንተን አምላክ አምላክ ማን አለው ስልህ አብርሃም አልከኝ።
እኔ እንደዛ አልኩ።
መጽሐፍ ቅዱስ ነው ወይ የምትጠቀመው ስልህ አይ እኔ ክርስቲያን አይደለሁም ትላለህ። ታዲያ እሺ አሁን አንተ ማስረጃ ከሌለ አሁን ከኔ ጋር ገና አንድ ጥያቄ ለጠየቅኩ እሱ ነው ካልመለስክ ስሚኝ፣ እንዲህ ሁለታችሁም እንግዲህ ወይ አንዳችሁ ሙቱ ነው muting አድርጉት አምጣችሁ ሁለታችሁም በጀማ እኩል እያወራችሁ
በቃ ይሄንን አንዴ በቃ ጥሩ ጥያቄ ነው። መልስ እንስጥሽ ነፂ፣ መልስ እንስጥ።
እኮ አብርሃም ማን ነው ስልህ አንተ ክርስቲያን ነው ወይ አይደለሁም። እነ ሙሴን ሁላ ጠራ እንዴ?
እሺ
እነ ሙሴን ደግሞ ከጠራ ክርስቲያን ነህ አልኩ።
Okay እሺ በቃ ልመልስ።
አንተ ጭራሽ እኮ ኢየሱስ አለ አልከኝ።
እሺ በቃ ልመልስልሽ። አንዴ ኢምሩ አንድ ጊዜ ልክ እንደሰማሁሽ አንቺም ታዳምጫለሽ።
እኮ እሺ አብርሃም
እሺ እሺ።
እሺ
አላህ አምላክ መሆኑን ማን ነገረህ ለሚለው እሺ ይሄ ከፊት ለፊት የከፈትኩት ቁርአን ይባላል፣ የሙስሊሞች መጽሐፍ ነው እና በምዕራፍ 10 ቁጥር 32 ላይ በእኛው ነው።
በቃ በእናንተ ብናወራ ነው እኔ ደስ የሚል የምወደው።
አዳምጪ። ምዕራፍ 10 ቁጥር 32 ላይ እርሱ እውነተኛ ጌታችሁ አላህ ነው ይላል። ፈዛሊከ አላሁ ረቡኩሙል ሐቅ ይላል። ያው እዚህ ጋር ተመልከቺ፣ እርሱ እውነተኛ ጌታችሁ አላህ ነው ይላል። ስለዚህ ከእውነትም በኋላ ጥመት እንጂ ሌላ የለም ይላል።
እሺ
ከእውነተኛው አምላክ ከአላህ ውጪ ሌላ ያለው ጥመት እንጂ እውነተኛ ሊሆን አይችልም አለ።
እኮ
ይሄ አምላክ ደግሞ ምዕራፍ 20 ቁጥር 14 ላይ 114 ላይ እውነተኛው ንጉስ አላህ ከሃዲዎች ከሚሉት የላቀ ነው ይላል። ምን እውነተኛው ንጉስ አላህ። ስለዚህ እውነተኛው ጌታ ማን ነው? አላህ ነው። እውነተኛው ንጉስ ደግሞ እርሱ አላህ መሆኑን እናምናለን። በምዕራፍ 6 ቁጥር 164 ላይም ቁል አገይረ ላሂ አብጊ ረባ ወሁወ ረበ ኩል ሸይ፣ እርሱ የሁሉ ጌታ የሁሉ አምላክ ነው። ከዚህ ከሁሉ ጌታ ውጪ ደግሞ ሌላ ጌታም የለም ብሎ ይናገራል። ይሄ አምላክ ደግሞ ነቢያትን እንደላከ ሲናገር ምዕራፍ 16 ቁጥር 36 ላይ ወለቀድ በዐትና ፊ ኩሊ ኡመቲን ረሱላ አን ይዕቡዱላህ ወጅተኒቡ ጣጉት ይላል። ትርጉም ደግሞ እንደዚህ ነው። በየህዝቡ ሁሉ ውስጥ አለ፣ በየህዝቡ ሁሉ ውስጥ አላህን ተገዙ ጣዖትንም ራቁ በማለት መልእክተኞችን በእርግጥ ልከናል ይላል። ይሄ አንዱ አምላክ በየህዝቡ ሁሉ መልእክተኛ ልኬ ነበር ይላል። መልእክተኛ የላኩበት ምክንያት ደግሞ አላህን ተገዙ ብዬ ነው። እኔን እንዲገዙኝ መልእክተኞችን okay ልኬያቸዋለሁ አለ። እነማን ናቸው መልእክተኞቹ የሚለውን ሲናገር በምዕራፍ 23 ቁጥር 23 እነማን ናቸው?
እሺ አሁን ማን አለ አልከኝ ማለት ነው። አሁን ማንን አገኘክ ማለት ነው?
እነማን እንደሆኑ ደግሞ እነማን እንደሆኑ ሊዘረዝርልን ነው።
No no፣ አይ መጀመሪያ የጠቀስከው ነብይ ማን ነበር?
ቆይ አልጠቀስኩም እስካሁን፣ ገና ልጠቅስ ነው እያንዳንዱን።
ታዲያ ነቢይ ሳትጠቅስ እኔ ምንድን ነው እዚህ ጋር የምሰራው?
አዳምጪ። አሁን ልጠቅስ እኮ ነው፣ ልጠቅስ እኮ ነው።
አድናቂ እኮ አይደለሁም።
ስማቸውን ልጠራ አይደል እንዴ? አንዴ ስማቸውን ልጠራ እኮ ነው።
እሺ
ስማቸውን አንድ ሁለት ሶስት አራት ምናምን እያልን ደግሞ እንቀጥላለን። የመጀመሪያው ምዕራፍ 23 okay ሱረቱል ሙእሚኑን ቁጥር 23 ላይ እነዚህ ናቸው አለ። ወለቀድ አርሰልና ኑሐን ኢላ ቀውሚሂ ፈቃለ ያ ቀውሚ ዕቡዱላህ ማ ለኩም ሚን ኢላሂን ገይሩህ። ኖህን አለ፣ ይኸው ኑህን ወደ ህዝቦቹ በእርግጥ ላክነው አለ። ይታይሻል። ኑህን በደንብ
እንዴ እኔ የምልህ የክርስቲያን መጽሐፍ ነው እንዴ? ኖህ አልክ እኮ። እኔ የምልህ
ኖህን ወደ ህዝቦቹ በእርግጥ ላክነው። የከፈትኩት መጽሐፍ ቅዱስ ሳይሆን ቁርአን ነው። አዳምጪ። ወደ ህዝቦቹ በእርግጥ ላክነው አለ። ወዲያውም ህዝቦቼ ሆይ አላህን ተገዙ፣ ከእርሱ ሌላ ምንም አምላክ የላችሁም አለ። ስለዚህ መጀመሪያ ወደ የተላከው መልእክተኛ ኑህ መሆኑን አንድ አዳምጪ።
በቃ እባክህ ይሄ ነገር ያንተ ቶቶ ገባኝ። በቃ የመጽሐፍ ቅዱስ ግልባጭ ቶ በቃ
አንዴ ቆይ፣ ልክ ቅድም ስታወሪ እንደሰማ ነው አይሆንም። እንደዛ አምባገነን ሊሆን አይቻልም።
አይ በቃ አትድከም።
አንዴ ከዛ በኋላ ኖህ እዛ ህዝቦቹ ጋር ከደረሰ በኋላ ህዝቦች ሆይ አላህን ተገዙ፣ አላህን ተገዙ፣ ከእርሱ ሌላ ምንም አምላክ የላችሁም ብሎ ይናገራል።
አባቱ አዊ አልሰማለኝ ልጅ አትርከም። በቃ እኔ እንትን መስሎኝ ነው። እኔ ስለ ትክክለኛ መጽሐፍ የምታነብ መስሎኝ ነው አባቱ።
ሁለተኛ ነብይ ደግሞ ይኸው ማስረጃ ከፍተን ነው የምናወራው፣ ከራሳችን አይደለም።
አትርከም በቃ። እኔ ግልባጭ እንደሆነ አላወኩም።
አንዴ አዳምጪ። ሱረቱል አንከቡት ምዕራፍ 29 ቁጥር 16 ላይ ምንድን ነው የሚለው እዚህ ጋር?
አባቱ ከመጽሐፍ ቅዱስ የተገለበጠ ነው። በቃ ተው ተው በቃ።
ምንድን ነው የሚለው?
እኔ እኮ ቢያንስ ለውጥ ይመጣል ምናምን እንደ በፊት አልመሰላችሁኝም።
መጽሐፍ ቅዱስም ተመሳሳይ ነገር ነው የሚናገረው። መጽሐፍ ቅዱስም እነዚህ ነቢያት እንዳሉ ይናገራል።
አይ
ኢየሱስ ነቢይ እንደሆኑ፣ እነ ሙሴ ነቢይ እንደሆኑ ይናገራል።
እኔ መሰለኝ ያው ስለ ራሳቸው የሚያወሩ ምናምን ነገር መሰለኝ።
እኛም እሱን እናምናለን። እስልምና የነቢያት ትምህርት ነው።
ሙሉ ግልባጭ ነው እንዴ እናንተ የምታወሩት?
ክርስትና ያንን ተቃውሟቸዋል።
ሳላ ሳላ፣ አንዴ አንዴ።
እሺ
ቆይ፣ ስለዚህ ነጽ እያልሽ ያለሽው ምንድን ነው?
እኔ ደግሞ የመሰለኝ ገባ ስለ ራሳችሁ የምታወሩ ነው የመሰለኝ እንጂ እንደ የተገለበጠ ቁርአን የተገለበጠ ስልኬ ሊዘጋ ነው።
ቁርአን ገባች። ስለዚህ አሁን ያልሽኝ ምንድን ነው?
የተገለበጠ መሆኑን
ቁርአን ከመጽሐፍ ተገለበጠ እያልሽኝ እንደዛ ነው?
ተው በቃ።
ነው ቁርአን ከመጽሐፍ ተገልጦ ነው።
አዎ።
እሺ እንደዛ ከሆነ እያልሽ ያለሽው ማለት ነው።
አዎ።
አንዴ ቆይ። ስለዚህ ይሄ ከዚህ መጽሐፍ ቅዱስ ቁርአን ኮረጀ ነው አይደለ?
አይ ነው።
ነዚህ ሄደች።
እንደውም በስርዓት ስላወራናት ዘዳግም 23ን ክፈት። እንደውም ቅጣት ዘዳግም 23ን ክፈት።
አይተው ሄደች።
በጣም ሄደች እንዴ?
አዎ ሄደች። እኔማ
እኔማ ቀለል የምታፈላ ከሆነ ዘዳግም 23ን ከፍቼ አስደነግጣታለሁ። እኔ በስርዓት ላወራት ብዬ እኮ ነው እንደዚህ ቀስ አድርጌ እንትን ያልኩት እንጂ ከባድ የአህያ ነው የሚያክለው የሚለውን እያወጣን እንትን ማድረግ እንችላለን እኮ። ይሄ ትንቢተ ሕዝቅኤል ምዕራፍ 23 የሰዎችና የእንትኖችን ቁመት ሲያወዳደር እንደዚህ አይነት ነገር ማንሳት ይቻላል። ግን እሺ ሌላ ሰው አስገባ።
ሌላ ክርስቲያን ካለ ይግባ። ያ ጀማ እንግዲህ እስካሁን ተመልከቱ፣ በጣም ፈታ የሚያደርግ ነው። Actually አሁን ልትወርድ ነበር፣ ግን ደግሞ እናስተናግዳ ብለን ነው። ያው ግን ምንም ለውጥ የለውም። አሁን መጨረሻ የተባለው ምንድን ነው? እዚህ ጋር መናገር የምፈልገው ነገር ቁርአን የመጽሐፍ ቅዱስ ግልባጭ ነው ያለችው። በጣም ያስቃል። ለምን አስቡት፣ ይሄ መጽሐፍ ቅዱስ ነው። ከዚህ መጽሐፍ ቁርአን ሲኮርጅ ይሄ መጽሐፍ መጀመሪያ ተመልከቱ፣ ይሄ መጽሐፉን እንመልከቱ፣ ተመልከቱ። መጽሐፉ እንደዚህ ነው የሚያወራው። እዩት፣ እዩትማ እንደዚህ መጽሐፉ ስለምን እንደሚያወራ፣ መጽሐፉ ስለምን እንደሚያወራ።
ሌላ ሰው አስገባልን ይምራል። ፓስተሮች ቢሆን ይመረጣሉ።
አለቆ ይገባሉ ሳላ እና ቁርአን ከዚህ መጽሐፍ እንደ ብሎ ይኮርጃል። ጨርሻለሁ። ሌሎች ካሉ ይግቡ።
ያ ሌላ ሰው
አንተ ከመጣ አስገባችሁ ሳላ።
እኔ follow ማድረግ አለብኝ። Follow ማድረግ አልፈለኩም። አሁን ራሱ እነዚህ አንተ
No, follow ሳታደርግ ትችላለህ። ፓስተር እንደ ቅድሙ ወላሂ ከስር ግባና ከዛ refresh ይመጣል። ዲያቆን ምናምን ይመጣ ብዙ እኮ ነው ያሉት ወላሂ።
አሉ አሉ።
የሚገርመኝ ነገር በቃ አይተኙም መሰለኝ ወይም ደግሞ በቃ ቲክቶክ ይወዳሉ።
እንትን ነው እኔ ተራዎቹን እኮ አልፈለግኳቸውም። ይምራን ስለ እነዚህ እንትኖች አሉ እኮ ግን
ዲያቆን እቺ እኮ አጋጣሚ ገብታ ነው ሳላ ከማውዛት ነው እንጂ እቺ አጋጣሚ የገባችው። Refresh አድርገውና ዲያቆን ፓስተር ይፈልግ እንደ ጆን ጆን ይላል። እሺ ፓስተር ሁላችሁም tap አድርጉ። ባረከላሁ ፊኩም።
እሺ ፓስተር okay። አንዳንዱ ስርዓት አይወድለትም። እንደውም ቀጣይ የሚመጣው ዘዳግም 23 ነው የሚያነበው። ኢየሱስ ያድናል የሚል አንድ አግኝቻለሁ። ገብቷል?
አልገባም። ኦርቶዶክስ ተዋህዶ አግኝቻለሁ ደግሞ እኔ።
Evangelical, okay, Truth Evangelical።
ቆይ እንዳይበዙብን በየተራ ቆይ እኔ ኦርቶዶክስ ተዋህዶ የሚል አስገብቻለሁ። ለምን ስለ ኢየሱስ ንገረኝ፣ ስለ መጽሐፍ ቅዱስ ንገረኝ እያለህ ነው ያለው።
ምንድነው? እሺ ልጠይቅህ፣ ማነህ? ከየትኛው ቤተክርስቲያን ነው የመጣ?
እኛ ሙስሊም ነን። ሙስሊም ሆነን አንዱ ምን ተፈጠረ መሰለው ዮባዬ፣ መንገድ ላይ ስንሄድ መጽሐፍ ቅዱስ ሰጠንና መጽሐፍ ቅዱስ አንብቡ አለን። ስናነበው ጥያቄ ተፈጠረብንና አሁን ጥያቄ እየጠየቅን ያለ ነው። ስለዚህ አንተ አሁን እውነተኛ ከሆንክ ዮባዬ፣ ያው እንግዲህ ትሰብካለህ አይደለ? ወንጌልን ዮባ? አዎ፣ የምትሰብክ ከሆነ ሳላህን ስበክ ከሆነ አሳምነዋ። ሳላህ እንግዲህ መጽሐፍ ቅዱስ ገዝቶ አነበበ። ሲያነብ ጥያቄ ተፈጠረብህ፣ ማንን ይጠይቅ? ገባህ እዮባ? ሀሳቡ ማለት ነው። ችግር የለም ካልፈለግ አላስገድድህም፣ ግን ደግሞ መልስ ካለህ መልስ። አሁን እንግዲህ የእግዚአብሔር ቃል ተብሎ አስበው፣ እግዚአብሔር ፈጥሯቸው ቋቁቻ አለባቸው፣ አጭር ናቸው፣ ጎባጣ ናቸው። ክፈተው ሳላህ እንዲህ ክፈተውም አንዴ ተመልከቱላቸው።
Brother ይኸውልህ፣
ጎባጣ ናቸው ተብሎ ለምን እግዚአብሔር ያባራቸዋል?
አንድ ነገር ልንገርህ።
እዮባዬ
አይደለም አንተ የመጣህበት ብዙ ቦታ መጥተህ ነው።
እሺ
ከዛ በፊት ግን የምናውቃቸው ብዙ ትተናቸው የመጣናቸው ነገር አለ። Just አሁን መጽሐፍ ቅዱስ እኔ አላወቅኩም ከፍተህ ላስረዳ ነው ምናምን ያልከኝ። ስለዚህ ኢየሱስን ማወቅ ይቀድማል by the way ከምንም ነገር። ኢየሱስ ማን ነው? ምንድን ነው?
ለእኛ ምንድን ነው? ራሱ ማን ነው የሚለውን ማወቅ ይቀድማል። ምክንያቱም አንተ Bible እንደዚህ ከፍቼ brother አንዴ አድምጥልኝ ምናምን ብል መሰረት ያልሆነ ነገር ባወራ ልትረዳው አትችልም። ገባ? መጀመሪያ ኢየሱስ ማን ነው? ስለዚህ ቃሉን ማን ነው የጻፈው የሚለውን መረዳት አለብን አባዬ።
ጥሩ፣ አሁን ገባኝ፣ ገብቶኛል።
ስለዚህ ለዚህ ነገር ሁሉ የምትለውን ነገር ይኸውልህ ብርሃን
መጽሐፍ ቅዱስ እሺ።
ማን ነበር ስምህ?
የኔ ኢምራን እባላለሁ brother። ቆይ አንዴ ግን አንዴ አስወራኝ ደግሞ ይሄን። እሺ፣ አንዴ አስወራኝ። አሁን ገባኝ። አንተ ሀሳብህ ምንድን ነው? አሁን መጽሐፍ ቅዱስ ገልጠህ ብታነብ አይገባህም። መጀመሪያ ስለ ኢየሱስ እወቅ ነገር፣ ስለ ኢየሱስ ንገረን። እሺ ቀጥል፣ እንስማ። ስለ ኢየሱስ ስበከን። ያው
ኢየሱስን ታውቀዋለህ?
ንገረን፣ ንገረን፣ አንተ አሳውቀን።
Okay።
እያዳመጥን ነው።
ኢየሱስ ማለት የእግዚአብሔር ልጅ ነው። ከአብ ዘንድ ለእኛ የተላከልን ቅዱስና አዳኝ ነው። ታምንበታለህ?
ስለዚህ ኢየሱስ ምንድን ነው? የእግዚአብሔር ልጅ ነው።
አዳኝ መሆኑን ታምንበታለህ ወይ? እሺ፣ እኔ ላኬ ላስረዳ።
እየገባኝ ነው። ቆይ እየገባኝ እንዲሆን ነው፣ እየገባኝ እንዲሆን። ስለዚህ አንተ ያልከኝ ምንድን ነው? ኢየሱስ ድገምልኝ አንዴ፣ ድገመው አንዴ፣ ደስ ይበለኝ፣ ድገመው አንዴ።
Okay።
ኢየሱስ ምንድን ነው?
ኢየሱስ ማለት የእግዚአብሔር ልጅ ነው።
የእግዚአብሔር ልጅ ነው። እሺ፣ አዳኝ ነው። እሺ።
ለእኔ የሞተልኝ የዘላለም ሕይወትን የሚሰጥ አምላክ ነው። ይህንን አምላክ አምናለሁ። አምላክ ነው።
ስለዚህ ቆይ አንዴ አንዴ። ስለዚህ ኢየሱስ የአምላክ ልጅ ነው፣ አምላክ ነው፣ ለአንተ ተብሎ ተሰቀለ ማለት ነው። ስለዚህ አምላክ ለአንተ ብሎ ሞተ። ሲቀጥል ደግሞ ሁለት አምላክ ነው ያለው እያልከኝ ነው ያለኸው? ኧረ ወይኔ ጉዴ ዛሬ ቀን እዮብ ምን እያልክ ነው ያለኸው?
Understand
እሺ ንገረኝ። ምን?
ለእኔ ነው አልኩት፣ ለአንተ አይደለም አባ።
እሺ ለአንተ አምላክ ለአንተ ብሎ ይሞትልሃል? ቆይ ስንት አምላክ ነው ያለው መጀመሪያ?
ካላመንክ አንተ
ኢየሱስ የአምላክ ልጅ ነው አይደለ? እዮባዬ።
By the way እንደ መሰል brother፣ ይኸውልህ ኢየሱስ ራሱ አምላክ ነው።
ስንት አምላክ ነው ያለው? ተወዛገብኩኝ እኮ እዮባ። ስንት አምላክ ነው ያለው? ምን እያልክ ነው ያለው? እንደውም ይባስ ግራ ገባኝ። እንዴት ኢየሱስ የአምላክ ልጅ ነው ያልከኛ?
አምላክ?
ኢየሱስ የአምላክ ልጅ እኮ ነው ያልከኝ። አምላክ ሳይሆን የአምላክ ልጅ ነው ያልከኝ። ስንት አምላክ ነው ያለው? አባት አለ፣ ልጅ አለ። ሁለት እኮ ሆኑ። ሁለት አምላክ ነው የማመልከው እኔ? እየጠራኸኝ ሁለት አምላክ እንዳመልከው እየጠራኸኝ ያለኸው? ወይኔ ጉዴ።
ሁለት አምላክ አይደለም። ኢየሱስ የእግዚአብሔር ልጅ ነው። ይኸውልህ
እግዚአብሔር አለ፣ የእግዚአብሔር ልጅ አለ። የእግዚአብሔር ልጅ ማን ነው? የእግዚአብሔር ልጅ ማን ነው?
ኢየሱስ የእግዚአብሔር ነው።
እግዚአብሔር ማን ነው? እሺ እግዚአብሔር ማን ነው?
ኢየሱስ የእግዚአብሔር ነው።
ኢየሱስ እግዚአብሔር ነው። ከዛ ደግሞ ቆይ ኢየሱስ እግዚአብሔር ነው አይደለ? የኢየሱስ አባት ምንድን ነው? የኢየሱስ አባት ምንድን ነው? ተው አንተ ዝጋ፣ ችግር የለውም አዘጋዋለሁኝ። ሳላ ዝጋለት። ጴንጤ ስለሆነ በዚህ በፈረንጅ እንትን አያምንም አይደለ? ኢዮባ አሁን ንገረኝ። እሺ ኢየሱስ አምላክ ነው አልከኝ።
ምንድን ነው እያሳየኝ ስማ፣
የኢየሱስ አባት ምንድን ነው? አይቶ በቃ ተሳስቶ ነው። አሁን ንገረኝ ኢዮባዬ። አሁን ምንድን ነው ያልከኝ አንተ? ኢየሱስ አምላክ ነው አልከኝ። እሺ ኢየሱስ አምላክ ከሆነ የኢየሱስ አባት ምንድን ነው?
የእግዚአብሔር ልጅ አዳኝ ነው።
ስንት አምላክ ነው ያለው?
የእግዚአብሔር ልጅ ነው፣ አዳኝ ነው።
እሺ ኢዮባዬ አሁን ነገርከኝ፣ ግን ያልገባኝ ነገር ልጠይቅህ ኢዮባ። ምን መሰለህ፣ አሁን እዚህ ጋር በጣም አወዛገብከኝ፣ ወረበል አወዛገብከኝ። ለምን መሰለህ? አንደኛ ስንት አምላክ ነው ያለው? ለምን ኢየሱስ የአምላክ ልጅ ነው አልከኝ። ስንት አምላክ ነው ያለው? አባት አለ፣ ልጅ አለ። አንደኛ። ሁለተኛ ደግሞ አምላክ እንዴት ብሎ ይሞታል? የሚሞት አምላክን አላመልክም፣ ሳላህም አያመልክም። አሁን እኛ የምንፈልገው ኃያል ነው እንጂ ደካማ ሆኖ የሚሞት አምላክ እንድናመልክ ከሆነ እየጠራን ያለው አንፈልግም እኛ። ስለዚህ እባክህ መለስልኝ ሁለት ጥያቄ። አንደኛ ምንድን ነው ስንት አምላክ ነው ያለው? ሁለተኛ ደግሞ አምላክ እንዴት ብሎ ይሞታል እና ማን የገደለው ይሞት መልስልኝ። ቀጥል አሁን።
እሺ በደንብ ስማ።
እሺ እየሰማሁ
ኢየሱስ የእግዚአብሔር ልጅ ነው አልኩት። ኢየሱስ የእግዚአብሔር ልጅ ነው አልኩት። እግዚአብሔር ልጁን ኢየሱስ ክርስቶስን ወደ ምድር ላከ። ለምን የሚለውን ጠይቀኝ።
ቆይ ላኪው ማን ነው?
የምታሳየኝ?
ላኪው ማን ነው?
አላወራም ከአንተ ጋር። ምንድን ነው የምታሳየኝ?
እንትን ነው ካሜራው እኮ ዝጋለት። ካሜራው ተሳስቶ ካሜራው አልዘጋውም። ካሜራውን ዝጋለት።
ምንድን ነው አሁን ምክንያት እየፈለገ ነበር እንዴ?
እንከን እየፈለገ ነው
እንዴ? ምን መጥፎ ነገር አሳየው? ምንድን ነው? ይሄን እኮ ነው ያሳየሁት። ምክንያት አጣ ነው የምልህ።
እዚህ ጋር ማለት ነው ትዝ አለኝ ልንገርህ።
የሆነ ነገር
አንድ እኛ ቤት ልጅ አለና ማለት ነው ማልቀስ ሲፈልግ ማለት ነው ማልቀስ ሲፈልግ ምን ያደርጋል? ራሱን ያጋጭና ያለቅሳል።
ገባህ? ማልቀስ ሲፈልግ እንባ አልመጣም ሲል ያጋጨውና ራሱ ያልቅስ። ይሄም ልጅ እኮ እንደዛ ነው። ይሄን ቁርአን አሳየህና ምንድን ነው የምታሳይ? በቃ አንተ ጋር አላወራም ብሎ ወጣ።
ከአንተ ጋር አላወራም። ኧረ ምክንያት፣ ኧረ ምክንያት ይመቸው። እኔ ምን ልክፈት? እኔ ግራ ገብቶኝ እኮ ነው ምን ላሳይ ስል የሆነ እንትን ከሚሆን at least ይሄንን ላሳይ ብዬ እኮ ነው፣ ባዶ ከሚሆን ብዬ እንትን አለ። ችግር የለውም። እሺ አልፈለገም። እንትን ላድርጋ። እሺ ሌላ background አሳያለሁ።
ቆይ ቆይ ቆይ፣
ሌላ ሰው።
የቆጠራችሁ እሺ፣ ቁጠሩ። እስከ ሁለት ሰው ነው።
ሉላ።
እሺ የድንግል ማርያም ልጅ።
አማን።
እንዴት ነህ? ሰላም ነው?
እግዚአብሔር ይመስገን ሰላም ነህ?
አለን አለን፣ ሁሉ ሰላም። እንዴት ነው ኑሮ ምናምን?
በጣም ደግ ነው፣ እግዚአብሔር ይመስገን። እናንተ ጋስ?
እኛ ጋር ጥሩ ነው። እዚህ እኮ ይገርምሃል፣ ከላይ ያለውን ልጅ አየኸው?
አዎ። ሳላ ምናምን።
ምን ተፈጠረ? አዎ ሳላህ ይባላል። እና ምን ተፈጠረ? መንገድ ላይ የሄድን ይገርምሃል፣ አንድ ሰውዬ መጽሐፍ ቅዱስ ሰጠን። ያው እዚህ ጋር ብዙ ይታያል ከፊት ለፊት መጽሐፍ ቅዱስ። ኦርቶዶክስ ነህ አይደለ ወገናችን?
ኦርቶዶክስ ነኝ። አዎ።
ሰጡና ምን አሉ? መጽሐፍ ቅዱስን አንብቡ አሉ። ከዛ እኛ ደግሞ እሺ ብለን እኔም ሳላህን ተቀብለን አነበብን አነበብን አነበብንና ከዛ አሁን live ስገባ
ፕሮቴስታንት ናቸው የሰጣችሁ?
እ?
የተሰጣችሁት ከማን ነው? ከፕሮቴስታንት ነው? ከኦርቶዶክስ?
የኦርቶዶክስም አለ የጴንጤም አለ፣ የሁለቱም አለ። ያስጀመረ ግን ጴንጤ ነው።
የሰጣችሁ ጴንጤ ነው ማለት ነው።
አይ ይሄ የኦርቶዶክስም አለ። የመጀመሪያ ሰጠኝ እዚህ ጋር የመጀመሪያ መጽሐፍ ቅዱስ ያው እዚህ ጋር የመጀመሪያ አየህ፣ ይሄ የመጀመሪያው ነው። አሁን ደግሞ እዚህ ጋር
መጽሐፍ ቅዱስ መንገድ ላይ ይሰጣል እንዴ?
የኦርቶዶክስ ይሄ ደግሞ የኦርቶዶክስ ነው። ይሄ ደግሞ ራሳችን ገዛ የኦርቶዶክስ ታየህ አይደለ? ይሄ መጽሐፍ ቅዱስ በኢትዮጵያ መጽሐፍ ቅዱስ ለኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን። አሁን እዚህ ጋር ምን ተፈጠረ? ወደ point ኡ ስንመጣ የድንግል ማርያም ልጅ ጥያቄ ተፈጠረብን እና ጨነቀን። መልስ ይኖርሃል ወገናችን ጠይቀን ሳይህ አንተ profile ህ ምናምን የክርስትና በጣም የድንግል ማርያም ልጆች ምናምን የሚለውና ይጠይቅህ ትመልስለታለህ።
የተቻለኝን እመልሳለሁ፣ ያልተቻለኝን ደግሞ እዚህ ጋር ያሉ family ይመልሱታል።
በጣም በጣም እናመሰግናለን። እንዳንተ አይነቱን ነበር የፈለግነው እና እናመሰግናለን፣ እናከብርሃለን። እሺ brother ሳላ መልስ መልስ ተገኝቷል።
Okay, thank you የድንግል ማርያም ልጅ።
የማውቀው ከሆነ ማለት ነው።
Okay ችግር የለውም።
እንጂ ይህን ያክል በጣም ትልቅ ጥያቄ ከሆነ እፎይ ጋር መሄድም ይቻላል። ሌሎች ትላልቅ አባቶችም አሉ።
ብችለውን ትመልሳለህ፣ ካልቻልክ ደግሞ ትወጣለህ። ዘፍጥረት 21 ላይ ያነበብኩ ነበርና መጽሐፍ ቅዱስ አለ? መጽሐፍ ቅዱስ
እጄ ላይ የለም አሁን አልያዝኩም። አሁን
ልክፈትልህ?
እጄ ላይ የለም።
ይታይሃል የከፈትኩት?
እያየሁት ነው። አዎ።
ዘሌዋውያን 21 ነውና ምናልባት በደንብ የሚታይ ከሆነ ከኔ ጋር ታነበዋለህ እና እንደዚህ ይላል። እግዚአብሔርም ሙሴን እንዲህ ብሎ ተናገረው፣ ለአሮን እንዲህ ብለህ ንገረው፣ ከዘርህ በትውልዳቸው ነውር ያለበት ሰው ሁሉ የአምላኩን እንጀራ ያቀርብ ዘንድ አይቅረብ። እውር ወይም አንካሳ ወይም አፍንጫ ደፍጣጣ ወይም ትርፍ አካል ያለው ወይም እግረ ሰባራ ወይም እጀ ሰባራ ወይም ጎባጣ ወይም ድንክ ወይም አይነ መጭማጫ ወይም እከካም ወይም ቋቅቻም ወይም ጃንደረባ ነውረኛ ሁሉ አይቅረብ። ከካህን ከአሮን ዘር ነውር ያለበት ሰው የእግዚአብሔርን የእሳት ቁርባን ያቀርብ ዘንድ አይቅረብ፣ ነውረኛ ነው፣ የአምላኩን እንጀራ ያቀርብ ዘንድ አይቅረብ ይላል እና እነዚህ ምንድናቸው? ነገር ግን ነውረኛ ነውና መቅደሶችን እንዳያረክስ ወደ መጋረጃ አይግባ ይላል። እነማን ናቸው? እውር ወይም አንካሳ ወይም አፍንጫ ደፍጣጣ ወይም ትርፍ አካል ያላቸው እነዚህ አካል ጉዳተኞች እኔ ቤተ መቅደስ የሚመጡ ከሆነ ቤተ መቅደሱን ያረክሱብኛል እንዳይመጡ ይላል። እና አምላክ እንዴት በፈጠራቸው ፍጥረታት አይነ ስውር የሚፈጥረው አምላክ ነው። እነዚህን ነገራቶች የሚፈጥረው አምላክ ነው። ለምን ከፈጠራቸው በኋላ ነውረኛ ናችሁ ወደ መቅደሶቼ እንዳይመጡ ለምን ይላቸዋል? አምላክ የፈጠረውን ይጸየፋል ወይ? የድንግል ልጅ።
የድንግል ልጅ ከመመለስ በፊት እኔም ግራ ገባኝ። ሳላ አሁን ስታነበው ወንድሜ ግራ ገባኝ። ግራ የገባኝ ምንድን ነው? አምላክ ፍጥሯን አይወድም እንዴ? ስለዚህ አንድ ሰው አንካሳ፣ ጎባጣ፣ እከካም ከሆነ ቤተ መቅደስ ቤተ ክርስቲያን መሄድ አይችልም ማለት ነው። ምንድን ነው እያወራ ያለው እግዚአብሔር ቃል? ስለዚህ አንድ ክርስቲያን ክርስቲያን ሆኖ እውር ከሆነ ቤተ ክርስቲያን መሄድ አይችልም ማለት ነው። ቃል በቃል እንደዛ ያሳየኝና እስቲ መልስለት፣ መልሱን ላዳምጥ።
ይሄዳል። ምን አለ መሰለህ፣ እውር ሲል ሃይማኖት አልባ ለማለት ፈልጎ ነው። ወርቁና ንግግሩ በጣም የተለያየ ነገር ነው። ፕሮቴስታንት የሚባለው ሃይማኖት የተፈጠረም በእንደዚህ አይነት ስህተት ነው። ወርቁን ውስጡን አለማወቅ ነው። ገባ? እውር ሲል ስለ ሃይማኖት ደንታ የሌለው ሰው ማለት ነው።
አንካሳ ማለት
አንካሳ ሲል በኃጢአት የተበላሸ ሰው ለማለት ነው።
አፍንጫ ደፍጣጣ።
እንደዚህ አይነት ትርጓሜ ነው ያላቸው ወንድም አለም እንጂ አያገለግልም ማለትም አይደለም። መግባትም የለበትም ማለት አይደለም።
አፍንጫ ደፍጣጣ አንዴ እሺ፣ አፍንጫ ደፍጣጣ ሲል
መጀመሪያ ንስሐ መግባት አለበት ማለት ነው አባቴ።
ያ ቆይ አንዴ፣ አፍንጫ ደፍጣጣ ሲልስ የድንግል ልጅ?
እነዚህ ሁሉ በእንትን የተገለጹት ማለት ነው እንትን ናቸው፣ የኃጢአት ምሳሌዎች ናቸው እንጂ ዝም ብሎ ቃል በቃል የተገለጸ ነገር አይደለም።
ማስረጃ አለ? ማስረጃ አለ የድንግል ልጅ?
ያው ማስረጃችን ምን መሰለ፣ አሁን ነግሬ ያለው እጅ ላይ መጽሐፍ አልያዝኩም፣ አሳይህ ነበር በቪዲዮም። ግን ማስረጃችን እንደዚያ ወርቃችን ቤተክርስቲያን ወርቁን ነው የምትገልጸው እንጂ ቃል በቃል የተጻፈውን ነገር አይደለም።
አይ እንደዚህ ብሎ ቤተክርስቲያን የትኛው መጽሐፏ ላይ ነው እውር ሲል ሃይማኖት አሌለው ብላ የፈታችው?
አለ እንትን ላይ መጽሐፉ ገዝተህ ብታነበው በጣም ደስ ይለኛል። እንደውም በጣም ግልጽ ይሆንልሃል።
አንተ ንገረኝ እስኪ።
ፍትሐ ነገሥት ላይ
ንገረኝ። አይ እንደዚህ ተብሎ አይፈታም። By the way እንደዚህ ተብሎ ገጽ ስንት አለኝ መጽሐፉን ልክፈትልህ?
ፍትሐ ነገሥት ላይ አለ። Okay፣ specially ገጹን በትክክል አላስታውሰውም፣ ግን አለ እዛ ላይ ብታየው በጣም clear ይሆንልሃል።
ፍትሐ ነገሥት ትልቅ መጽሐፍ ነው። አንድ ያ ፍትሐ ነገሥት ትልቅ መጽሐፍ ነው። በዛ ላይ ደግሞ አንድምታ አይደለም። ፍትሐ ነገሥት የህግ መጽሐፍ ነው አይደለ? ስለ ሚስጥረ ይሄ ስለ ጋብቻ የሚናገር ምናምን ነው። ስለ ብዙ ህግጋት የሚቀመጥበት እንጂ ስለ መጽሐፍ ቅዱስ የሚብራራበት መጽሐፍ አይደለም ፍትሐ ነገሥት።
ህግጋት ነው።
ስለዚህ የጠየቅኩ ግን ስለ ህግጋት ሳይሆን እንግዲህ አምላክ እንዴት ያለ እንደዚህ ነገራቶችን በፍጥረታቱ ላይ ይናገራል ነው እንጂ ህግን አይደለም።
አው እኮ ነገርኩ እኮ፣ ይህ ነገር Direct የተገለጸ ሳይሆን አንካሳ ሲል በኃጢአት የተበላሸ ይሄ ሁሉ ምን አለ መሰለ በስተመጨረሻ ንስሐ መግባት አለባቸው እያለ ነው።
እንደዛ አይደለም። አይፈታማ እንደዛ የሚፈታ የለም። ችግሩ አይልም።
ንስሐ ካልገቡ ጌታን ማመስገን ማገልገል አይችሉም።
አይልም። አይሉም። እንደዛ አይልም መጽሐፉ፣ እንደዛ አይልም። መጽሐፉ ምንድነው የሚለው? ንስሐ ይግቡ አይደለም ያለው፣ ከመሰረቱ እንዳይመጡ ነው ያለው። Okay፣ ንስሐ የምትገባው አንተ ቤተክርስቲያን ሄደህ ምናምን ነው። ግን እዚህ ጋር ሲጀመር እዛ መሄድም አይችልም። ለምንድን ነው የማይችለው? ወይም ጎባጣ ወይም ድንክ ወይም አይነ መጭማጫ ወይም እከካም ወይም ቋቁቻም ወይም ጃንደረባ ነውረኛ ሁሉ አይቅረብ አለ። ከካህኑ ከአሮን ዘር ነውር ያለበት ሰው የእግዚአብሔርን የእሳት ቁርባን ያቀርብ ዘንድ አይቅረብ፣ ነውረኛ ነው፣ የአምላኩን እንጀራ ያቀርብ ዘንድ አይቅረብ ይላል። አንደኛ ስለ ይሄ እንትንም አይደለም እንጀራ ስለማቅረብ okay ኢምራ የምትለው አለ።
አው ስለዚህ አው ሳላህ እዚህ ጋር ከሱ የድንግል ማርያም ልጅ እያልከኝ ያለሁ ምሳሌ ነው አይደለ? የድንግል ማርያም እኔ ትንሽ የተረዳሁ ይመስለኛል።
አዎ።
ግን ደግሞ የድንግል ማርያም ልጅ እስቲ አንተ ይሄ ያልከው ከቤተ ክርስቲያን ነው አይደለ? የቤተ ክርስቲያን አንድምታ ነው አይደለ? የድንግል ማርያም ልጅ።
ምን አልከኝ?
አሁን የተረጎምክልን በቤተ ክርስቲያን መንገድ ነው አይደለ? የተረጎምከው።
አዎ።
ግን ይገርምሃል፣ የቤተ ክርስቲያን መጽሐፍ ከፍቼ ሳነበው የተለየ ሆኖ አገኘሁት። ይታያል፣ ይሄ መጽሐፍ ይታያል።
አዎ።
ይሄ መጽሐፈ ብሉያት ይላል።
መጽሐፍ
የአንድምታ ትርጓሜ የኦሪት ዘሌዋውያን ማብራሪያ ቤተክርስቲያኗ ልታብራራ ነው። እሺ brother እንስማት እስቲ። እንግዲህ አንተን ብለኸኛል፣ እከካም ሲባል ምሳሌ ነው ብለኸኛል። እስቲ ቤተክርስቲያን ትናገር። እሺ እንመልከት። ከዛ በኋላ ማን ዋሸ የሚለውን እንመልከት። ተመልከት፣ መጽሐፈ ብሉያት እንደዚህ ይላል። እሺ እንመልከት። አንካሳ፣ እውር፣ ጆሮ የተቆረጠ፣ አንድም ጆሮ የማይሰማ አቅም የሌለው ድንክ፣ እጅ እግሩ የተሰበረ ሰው፣ ጥርሰ ገጣጣ፣ ጥርሱ የገጠጠ ነውር፣ ንቅፍ ያለበት አይነ መጭማጫ፣ አይነ ሸውራራ እያች አብራራች። አያስታብራራ ጨመረችበት። መጭማጫ ሲባል አይነ ሸውራራ ማለት ነው። እግሩ የተሰበረ ማለት ነው። ጥርሰ ገጣጣ ጥርሱ ገጠጥ ያለ ወይም ደግሞ እሺ እከክ ደረመን አንድም ክንታሮት ቋቁቻ ያለበት የባላዘርም ፍሬው አንድ የሆነ አይግባ ይላል።
እንዴ የባለዘር ፍሬ አንድ የሆነ አንተ ፍሬው አንድ የሆነ ገብቶሃል? እንትኑ አንድ የሆነ ማለት
ይሄ እኮ ታዲያ ኦሪት ዘፍጥረት እኮ ነው።
እኮ
ማብራሪያ እኮ ነው። አንተ ያልከኝ ምንድን ነው? ቆይ አንተ ያልከኝ እኮ brother ምሳሌ ነው። ቤተክርስቲያን ምሳሌ
እናም ደግሞ ሲገለጽ ነግሬሃለሁ።
ቆይ አንዴ አይደለም brother፣ አሁን
እነዚህ ሁሉ ምሳሌዎች የኃጢአት ምሳሌዎች፣ የኃጢአት ምሳሌዎች።
ቆይ አንዴ brother፣ ቤተክርስቲያን አብራራች። ምን ብላ አብራራች?
የኃጢአት ምሳሌዎች ናቸው እንጂ direct የተገለጸውን ነገር አይደሉም።
እሺ አንዴ ይሰማሃል brother፣ ወገን ይሰማሃል? አንዴ
እኔ ደግሞ
እየሰማህ ነው? መጀመሪያ ድምጽ ይሰማል?
ያን ያክል በሃይማኖት በጣም knowledgeable የሆንኩኝ አይደለሁም።
ታዲያ brother፣ አሁን ችግሩን መሰለህ አንተ ከቤተ ክርስቲያን ውጭ የሆነ አስተምሮ አስተማርከና ምን አልከኝ አንተ? እከካም ሲባል ወይም ደግሞ ጎባጣ ሲባል ምሳሌያዊ አነጋገር ነው አልከኝ። ቤተ ክርስቲያን ደግሞ አይደለም አለች። ያው አብራራችሁ። ምን ብላ አብራራችሁ? አይነ ገጣጣ፣ ጥርሰ ገጣጣ፣ እዚህ ጋር ደግሞ እከክ፣ ደረመን፣ ቋቁቻ ያለበት የአባላዘሩ ፍሬ አንድ የሆነ ወይም ደግሞ አንድ ፍሬ ያለው ከሆነ አይግባ ብላ አብራራችሁ ቤተ ክርስቲያን። ሳላ
አንተ ይሄ የፍሬው አንድ የሆነ ገብቶሃል? እንትን እኮ ነው እሱ እኮ ከባድ part እኮ ነው። እና ወላሂ እኔ እሱ ትኩረቴን በጣም ስቦታል። እና አንድምታውን ያዘው፣ ቆይ አንድምታውን ያዘው። እስቲ ሌላ ሰው አስገባ፣ አንላቀቅም።
ይሄ ደስ የሚል መንገድ ነው። እስካሁን ሶስት ሰው አመለጠ። ግን አሁኑ ቆይ አሁኑ ላይ ልንገራችሁ፣ አያችሁ አይደለ? ምን ብሎ ነው ያብራራው? አይ እንትን ሲባል እኮ ምሳሌያዊ አነጋገር ነው አለ። ግን ቤተክርስቲያን ሳላ አይተኸዋል? በደንብ እኮ ነው ያብራራችው። በደንብ አይተኸዋል። ግን በኋላ በደንብ አድርገህ እኮ ነው። ቆይ እንደውም ደግሜ ልክፈተውማ፣ ቢላህ አለይኩም ወላሂ ገርሞኛል ራሱ። ይኸውማ አንዴ በደንብ እኮ የገለጸችው ይሁትማ፣ አንዴ ደግሜ ላንብብላችሁ። ያው አንካሳ፣ እውር፣ ጆሮው የተቆረጠ፣ አንድም ጆሮ የማይሰማ፣ አቅመ የሌለው ድንክ፣ እጁ እግሩ የተሰበረ፣ ጥርሰ ገጣጣ፣ ጥርሰ ገጣጣ ጉዳችሁ ፈላ። እሺ ነውር ነቀፋ ያለበት፣ አይነ መጭማጫ፣ እከክ፣ ደረመን፣ አንድም ክንታሮት ቋቁቻ ያለበት የባላዘሩ ፍሬ አንድ የሆነ አለች። አብራራቸው። አያችሁ አይደል? ስለዚህ ተበላ ማለት ነው። ሲያስበው ተበላ፣ ደነገጠ። ግን እሱ ምንድን ነው ያለው? እከካም ሲባል
ምን ሲል ነበረ? አንድምታችን ምሳሌ ነው ምናምን ብሎ ሲሰክስ ነበር። አንድምታ ሊያዘው እኔ obviously አንድምታ አለኝ እዚህ ጋር ይኸው የመጽሐፍ ቅዱስ ፍትሐ ነገሥት የመጽሐፍ ቅዱስ አንድምታ አይደለም። የት አለ? ይኸውና አንድምታ ትርጓሜ ይኸው አንድምታ ትርጓሜ የብሉይ ኪዳን እንዳለ አንድምታ ትርጓሜ ናቸው እነዚህና እንደዛ አይልም። ለማንኛውም እስቲ ሌላ ሰው እናስገባለን። ሌላ ሰው አምጣ ኢምራን።
ገብቷል አይደለ? ሳላ
Yeah ገብቷል። ይሰማል። ኢየሱስ ያድናል። ሰላም ነው።
ቆይ የለም ሰው እየተሽከረከረ ነው።
Okay፣ አስወጣው። ለካ አይቻልም ማስወጣት።
ራሱ ይውጣልን። ቆይ ይሄ የለም። ሌላ ፓስተር ፈልግ
አለ። ተው ተው
አለ።
Yeah ሰላም ነው ወገናችን።
ኢየሱስ
አረ ተኝቷል። ቀዩን ንካና ውጣ። እሺ ቀዩን ንካና ውጣ።
ኢየሱስ ያድናል። ምን ሆነህ ነው? የጌታ ሰው ይሰማል። አይዞህ፣ ችግር የለውም። ዝቅ አታድርገው። እኛ ነን።
አንተ አስወጣው ይሄንን።
አቤት ጤና ይስጥልን።
ጤና ይስጥልኝ። እንዴት ነህ? ሰላም ነው ወገናችን?
እንዴት ነው?
አለን አለን ወገናችን። ስምህ ኢየሱስ ያድናል ይላል አይደለም? ትክክል ነኝ እ ወለካሉ ይሰማል?
አልተኛውም። አይሰማም?
አይ ይሰማል። ነቃ በል ነቃ በል፣ አተኛ አተኛ፣ ነቃ በል ነቃ በል። አሁን የእንትን ሰዓት የመነቃቃት ሰዓት ነው እንጂ የእንቅልፍ ሰዓት አይደለም። ደገፍ ብለህ አውራ፣ እንደሆን ደገፍ ብለህ ቆም ብለህ አውራ።
ለምን አታውራም?
እሺ በቃ ችግር ተኝተህ እናስተናግድሃለን። እሺ ኢየሱስ ያድናል። ምን መሰለህ ይሰማሃል አይደለ? በደንብ ተኝተህም ቢሆን ታታውራ።
እግዚአብሔር ይመስገን ሁሉ ሰላም።
አለን አለን፣ አልሐምዱሊላህ። እሺ ኢየሱስ ያድናል። ምን ተፈጠረ መሰለህ? ሳላህ ከላይ ያለው ልጅ ይታይሃል አይደል? ሳላህ የሚለው ይሄን እንጂ የት ሄድክ? አይ አይ ሳላ ችግር የለውም በቃ ውጣ። ወጣ። ሲጀመር ተኝቷል። ይሄ አይሆንም።
ኧረ ምንድን ነው አንተ? ሌላ ሰው አስገባ።
ገብቷል፣ ገብቷል። አይወጣልህም። አንድ ሰው ከገባ እኮ መውጣት አይቻልም። ራሱ የሚወጣው።
Okay ነው እንዴ? Okay ለካ ይቻላል።
ደግሞ አለ መሰለኝ።
እሺ ሌላ ሰው አስገባ።
እሺ ፓስተር።
ፓስተር አለ። ፓስተሮቹን አስገባቸው።
ቆይ ሳሚ።
Yeah ፓስተር ይሻላል። ፓስተር ወይ ነብይ።
ነብይ የለም እስካሁን አላገኘሁም። ነብይ refresh ያደርግ ፈልግ አንተም ሳላህ እኔ ብቻ
እኔ ጋር እባክህ ማንም አይመጣም። ኢምራን አንተ ዝም ብለህ ላክላቸው።
አይደለም እስካሁን እኮ ቆይ
ስንት ሰው አለ አንተ ጋር?
900 ሰው።
ኦ 1000 ሰው ነው አንድ ላይ። እሺ ሌላ ሰው አዲስ account ነው guys፣ የምትሰሙኝ ካላችሁ ይሄኛው የምጠቀምበት አዲስ account ነው። ሁለቱ ተዘግተዋል። Okay አንደኛው ተዘግቷል። So በዚህ follow አድርጉ እና tap copy link ማድረጋችሁን አትርሱ። አዲስ account ስለሆነ ሁላችሁም follow አድርጉ። የ follow ያደረጋችሁት account አይደለም። እሺ የ follow ያደረጋችሁት ስላልሆነ ሌላ account ነው። So ይሄን account follow አድርጉ ሁላችሁ። ነገ አዲስ ቪዲዮ ለቅላችኋለሁ። በዚህ ነው ሁለተኛ ያው የምንገናኘው ከዚህ በኋላ ኢንሻአላህ። የት ሄድክ ሰውዬ?
እየፈለኩ ነው። እሺ በዛ መጀማ ደግሞ እንትን ቪዲዮ ለቅ ያለው እሺ፣ ቪዲዮውን እየገባችሁ copy link እና share አድርጉት። ባረከላሁ ፊኩም። ደስ የሚል ቆይታ ነው ያለን። ጥያቄ ያላችሁ ካላችሁ መጨረሻ እናስተናግዳለን። ታገሱ። አሁን የፓስተርና የዲያቆን ሰዓት ነው። ዲያቆናት ፓስተራት ነው የምናስገባው። እሺ
God is help ምናምን የሚል እሺ፣ በቃ ቆይ እኔም እየፈለኩ ነው ፓስተር።
ፓስተር ካጣህ ደግሞ እነዚህ እንትን ክርስቲያን ክርስቲያን የሚሉ አለ አይደለ? እነሱም ካለ ፈልጋቸው።
አንተ የቅድሙ ልጅ ነው ምንድን ነው?
ቆይ ድጋሚ እንገናኝ። ውጣማ እንዴ! ቆይ ድጋሚ እንገናኝ
ነው።
እሺ ያጀማ tap tap አድርጉ። አይ እንትን ነው። እሺ ሳላህ ያ ልጅ አልወጣም ስላለ ነው። ሳላህ ዘጋው መሰለኝ። አይ መጣ።
ጠጥብኝ። እሺ
አሁን ይሰማል ሳላህ?
አይ ይሰማል።
በቃ ፈልግ። እሺ
Okay እሺ ፈልግ። እሺ
ቢከብደው እኛ ግን ስላንቺ
ይሰማሻል?
ብዙ ነው።
ይሰማሻል?
ኧረ አይደለም።
በቃ አስወጣ።
Mute አድርጌዋለሁ። አስወጣው።
አይ እቺ እንትን ላይ ናት ለመባየት ሳይሆን ቆይ ሳላ ተበላ ብቻዋን ጥዬ መጣሁ። አፉ በሉኝ እንግዲህ መዝሙር እንደለቀቀች መቼ ቀንኛ አቤ ስል accept አደረኳት።
አንተ ምንድን ነው?
አይ ይቅርታ ሳላ ልካብኝ ነው። እሺ ከዛ በኋላ ደግሞ እንትን profile ሏ የማርያም ፎቶ ሆና አስገባኋት። መቼ አውቄ እንትን ላይ እንደሆነች።
እሺ ፓስተር ካልሆነ እኔ እናንተ እንጨማመቃለን።
በቃ እንደዛ ከሆነ ቆይ አንድ ሁለት ዙር እንፈልግና ያው ነበር እኮ መሳ ቆይ ከሌሉ እንትን እናደርጋለን። ጥያቄዎችም ደግሞ ተራ ክርስቲያኖች ካሉ እናስገባቸው። ተራ ክርስቲያን እንኳን ስልክ ፓስተር ዲያቆን ያልሆነ ችግር አለው?
ነው ተዋቸው እባክህ እነሱን።
Prophet ተገኘ። ሳላ እንኳን ደስ ያለህ።
ኧረ ተው።
ወላሂ Prophet ኤልሳ ዳመነ official።
ጭራሽ official ነው።
Official።
ኧረ ኧረ official። እሺ አስገባው።
ኧረ ኢላሂ ግን ቆይ እስኪ ደጋግሜ እየዘጋ አስቸገረኝ።
ማዕረጉ ራሱ እስቲ
ቆይ ይሄማን እንደምን ማስገባዋለሁ? ቆይ Prophet ኤልሳ ዳመነ። ኧረ Prophet
ኧረ ስሙ ራሱ አንደኛ ነው።
ወይኔ Prophet ይሄ ያስታውቃል። Profile ራሱ ብታየው እንትን ነው በደንብ ያስታውቃል። ከዛ ይሄ founder of the Power of God ይላልና church የ church ቁጥር አለ።
ሱፍ ለብሷል።
ከዛ account የባንክ account ሱፍ ለብሷል።
ሱፍ ለብሷል። ሱፍ ለብሷል።
ያው orange ሱፍ የለበሰው። ከዛ በኋላ founder in the አይደለም found ነው sorry founded in the Power of the God ይላል። ከዛ በኋላ የ church ቁጥርና የባንክ account አለ።
Church ም አለው።
የባንክ account ኡም አለ።
ኧረ ኧረ ጥሩ ነጋዴ ነው።
ሽቀላ ወላሂ ግን አይቀበልም። አይቀበልም ግን
ከባድ ነጋዴ ነው። አስገባው እስኪ።
ግን አይቀበልም። እንትን decline ያደረገው አስቸገረኝ። ያ አላህ ይሄማ ከባድ ፓስተር ነበር።
Okay እሺ፣ ሌላ እኔ ልፈልጋ። እሺ በቃ እኔ ጋር እኮ አይመጡም እንደዚህ አይነት ሰዎች።
ፓስተር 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 ቆይ ይሄ እንደምን
Apostle አገኘው፣ Apostle አገኘው። ይብሩ
አስገባ። ይሁን እነሱ አንድ አይነት ናቸው እኮ ሐዋርያዊ ይላሉ።
Apostle ቢቀበል ደስ ይለኛል። እስቲ apostle፣ አረ decline ያደረገው ነው። አንጀታችንን በላችሁት። ፓስተር ኩሩታ ካሳ አገኘው አንተ። ፓስተር ኩሩት ወላሂ ፓስተር ኩሩቱ ካሳ የሚል።
ወይኔ።
አረ decline ያደረገው። አስወጣው ይምራን፣ ድጋሚ እንገናኝ።
እዚህ እንደምንጠይቀው አስባችሁታል? እንደዚህ ለጥያቄ ራሱ አይሆንም። ከየት እንደመጡ እንደዚህ አይነት ሰው ጠይቅ ወላሂ አይሆንም። አስበከዋል? እየሰከረ መቼም የማይሆን ነገር ነው። ሙዚቃውን አዘግተህ ምናምን ግን
አንተ ምንድን ነው invite የምታደርገው? ፓስተር የሚል ምረጥ። ፓስተር
አይ ሲልኩ accept እላቸዋለሁ። እኛ የቅድሙ ልጅ መጣ ላስገባው። የድንግል ማርያም ልጆች አገልጋይ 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 መጣ። አገልጋይ አደና።
አገልጋይ አስገባ።
የቅድሙ ሰው መጣ።
ኦ አስታውስኩት።
አገልጋይ አደናና የድንግል ማርያም ልጆች ይግባ። የድንግል ማርያም ልጆች እናስደንግጠው።
ዘዳግም ተው፣ እሱም እባክህ የአንድምታ የማያውቀው ልጅ ነው።
አንድምታ የማያውቀው ልጅ ቅድም እንትን ያለ። እሺ፣ አይ በቃ የሉም ማለት ነው። ሳላ የሉም፣ በቃ ይበቃቸዋል ለዛሬ።
እሺ የመጨረሻ።
ከዛ የጀማ እዚህ ቤት ሳላ እዚህ ና እንሰብሰብ። ከዛ የሆነ ጥያቄ ያላችሁ ካላችሁ
ይምሩ ጋር እንሂድ፣ ይምሩ ጋር እንሂድ። እሺ እዛ እመጣለሁ። በቃ ሰላም አለይኩም።
No, no፣ ቆይ አንዴ አትዝጋ፣ አትዝጋ። አንዴ guest ሰርቶ አልሰራ የሚሆን check አትዝጋች፣ ጠብቀኝ አንዴ አንዴ።
አይ እሺ ውጣ፣ እሺ ውጣ።
Guest ላኩ እስኪ አንዳችሁ ጋንጮሌ ካለ guest ላክ፣ አንዴ guest ላኩ። Moderator አስገቧቸው። እዚህ account ሰርቶ አልሰራም። Guest እኮ አይቀበልም ነበር። Guest እኮ አይቀበልም ነበር። አይ ወአለይኩም ሰላም። አሁን ከስር ያላችሁ ይሰማችኋል? ከስር ያላችሁ ይሰማችኋል? የእሱ ድምፅ፣ የእሱ ድምፅ፣ የእሱ ድምፅ፣ የእሱ ድምፅ ነው ያልኩት። የእሱ ድምፅ። አይሰማም። አዎ ይላል ደግሞ comment ላይ ይሰማል። No የለም እኮ ነው የሚሉት። አይደለ? አወዛገቡኝ እኮ አይደለም። አይ በቃ የለም፣ የለህም። አዎ ድምፅ የለም። እና ምን ይሻላል? አለ ግራ ገባኝ እኮ። በቃ ሳላህን ድጋሚ ላስገባ አውርጃለሁ። ሀቢቢ እሺ፣ ሞባይሌ ያስቸገረ I think ቲክቶክ update አሁን ሳላህ ዘግቷል እንዴ ሀቢቢ? ሳላህን ግባ በሉትማ እንዴ ሳላህን ግባ በሉት። ሳላህን ግባ በሉት አንዴ። ሳላህን ግባ በሉት። ዘጋ እንዴ ሳላህ ንገሩኝማ እንዴ በአላህ comment ላይ ጻፉለት። ኢምራን ይፈልግሃል በሉት። እሱ ቤት ልገልብጣችሁና እዛ እንሰብሰብ። አዎ ተከርበቱ፣ ሳላህ ጋር ተከርበቱ ሁላችሁ። አይ update አደርገዋለሁኝ። ያው ቲክቶክ ከገባሁ ስለቆየሁኝ update አላደረኩትም እና እዚህ ጋር ደግሞ 700 ሰዎች ያላችሁና ምን መሰላችሁ፣ ያው live ከገባሁ ቆይቻለሁ። ቪዲዮ እየገባችሁ አዳምጡት ሙሉ በደንብ አድርጋችሁ share አድርጉት። ሳላህ አይ በቃ አይሰራም።
እዚህ ትመጣለህ ወይስ ልምጣ?
አይ በቃ አንተ ጋር እንከርበት።
በቃ ነው ወደዚህ።
አዎ ስለዚህ እዚህ ጋር 700 ሰዎች ተከርበት ሁላችሁም። ሳላህን ንኩትና ከስር ያለውን ንኩት።
Watch
Watch live የሚለው ከስር ያለችውን እየነካችሁ ሳላህ ጋር ግቡ። ሁላችሁ ተከርበቱ። ያልተከረበተ ካለ ይቀጣል።
እኔን ትነካላችሁ። ኢብሩ ቤት ያላችሁ እኔን ትነኩና watch live የሚል ይመጣላችኋል። Click ታደርጉታላችሁ። ስትመጡ ደግሞ follow እያደረጋችሁ፣ ቤቱ አዲስ ነው፣ አዲስ account ነው። ያኛው ትልቁ account ኣችን ተዘግተዋል ለሳምንት። ወደዚህ ትመጣላችሁ።
ወደ ሳላህ ማሻአላህ።
300 ደርሰናል።
600 ሰው ይቀራል። 600 ሰው ተከርበቱ ቶሎ። ያልተከረበተ ዘጋባችኋለሁ ሐባይቢ።
ሳላህ ጋር ተከርበቱ። ሳላህ ንኩትና እሱ ቤት ግቡ። ከኔ ውጡ።
እስከዛ moderator ልስጣቸው።
ማሻአላህ እየቀነሳችሁ ነው። ቀንሱ። አሁንም ሁላችሁም ሳላህ ጋር ያለ እና ኢንሻአላህ ነገ 3 ሰዓት ደግሞ ፕሮግራም አለሽ። ሁላችሁ እኔ ቤት እንገናኛለን በተለመደው ሰዓት።
ሮብ ነው እንዴ ነገ ኢብሩ?
ነገ አይደለም እንጂ ነገ ሮብ ነው። አዎ ተከርበቱ ጀማ።
ፕሮግራም አለ መሰለኝና anyway እሺ።
ፕሮግራም አለ እንዴ? ካለማ ይቀራል። ያለ መሰለኝም እና ነው። እሺ ኧረ ሀባቢ ተከርበቱ በአላህ እንዴ። አሁንም እኮ
500 ልንሞላ ነው። ስንት ሰው ነው ያለው?
570 ሰው አለ። ተከርበቱ።
እዚህ ሞል ውስጥ 470 ነው።
አዎ ያልገባችሁ ካላችሁ ማለት ከኔ ቤት ውጡና ሳላ ቤት ግቡ። ሳላህ ንኩት፣ አንዴ ሳላህ ንኩትና ከዛ ከስር watch live የምትል እሷን ንኳት። ማሻአላህ 400 ቀርቷል። ሁሉ ሂዱ ሁላችሁ። ያልሄደ ካለ እኔ አኮርፋቸዋለሁ። Comment ላይ እኽቲ ፈላ ምን ታደርጋለሽ? ተከርበች። የረሱል ወዳጅ ሂዱ ቶሎ።
እና አንተ ይምሩ እንትን ዝጋና ና ይመጣሉ።
በቃ እሺ፣ ልዘጋባችሁ ነው እንግዲህ። በቃ ሰላም አለይኩም።
እንደዛ ይሻላል። ይሄው እስከዛ moderator የምትቆጣጠሩ ነቢሃ።
በቃ ሐባይቢ ጀዛኩሙላሁ ኸይር ጀዛ። እስካሁን ስላዳመጣችሁ አላህ ክብርልኝ። 400 ሰዎች ነገ ደግሞ አላህ ካለ እንገናኛለን። የነገ ሰው ይበለን። ሰላሙ አለይኩም ወራህመቱላህ።